አትጨናነቂ ማይጂ።
12 አንውደቅ፣ 12 እንለፍ።
ዩኒቨርሲቲ ኢንስቲትዩት ምናምን እኔ አላምንበትም።
ብሬ ብሬ።
እደግመዋለሁ፣ ማትሪክ መውደቅ የዓለም ፍጻሜ አይደለም።
ሰላም ሰላም፣ ውድ የአሌክስ ፈን family ዎች እንዴት ናችሁ? ሰላም ናችሁ ወይ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬም በሚገራርሙ ቪዲዮዎች ተመልሰናል። ቪዲዮዎቹ ላይ አስተያየት መስጠት ካለበት አስተያየት እንሰጣለን። ቪዲዮዎቹ ፈገግ ያደርጋሉ። ከቪዲዮዎች ጋር አብረን ፈገግ እንላለን። የእናንተንም አስተያየት comment ላይ እንቀበላለን ማለት ነው። ቪዲዮዎቹ ዘና እንደሚያደርጓችሁ አልጠራጠርም። የዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ዩቲዩብ ቻናሉን መቀላቀል ትችላላችሁ ማለት ነው። Like አድርጋችሁ ቪዲዮን ጀምሩ። በቀጥታ ወደ ቪዲዮ እንሄዳለን። ይመቻል።
Subscribe.
የሰሞኑ አነጋጋሪ ነገር ማለት ነው። ከ100 percent ኡ 95 percent ኡ፣ 95 ነጥብ ምናምን percent ኡ ወድቆ 5.4 percent ኡ ብቻ ነው ያለፈ ማለት ነው። እና በ12ኛ ክፍሎች ዙሪያ የተሰራው joke ኦች አሉ። በጣም የተለያዩ fun የሚያደርጉ joke ኦች አሉ። እስኪ አይተናቸው እንመለስ።
ውጤት ላመጣችሁ እንኳን ደስ አላችሁ። በትምህርታችሁ ገፍታችሁ ጠቃሚ ዜጋ እንደምትሆኑ አልጠራጠርም። ይህ ግን ቪዲዮ የሰራሁት ውጤት ላላመጣችሁ፣ ውጤት አላመጣችሁ ማለት የዓለም ፍጻሜ ደግሞ እንዳልሆነ አስረግጬ ልነግራችሁ እወዳለሁ። ሳይማሩ ሀገርን የለወጡ፣ ሳይማሩ ዓለምን የለወጡ በርካታ ጀግኖች ሰዎች አሉ። ስለዚህ ወላጆች ልጄ እንደ ጎረቤቴ ልጅ፣ እንደ ጓደኛዬ ውጤት አላመጣም ብለው እባክዎ የልጆን ስነ ልቦና እንዳይጎዱ በትህትና እማጸናለሁ። ማትሪክ መውደቅ የዓለም ፍጻሜ አይደለም። እደግመዋለሁ፣ ማትሪክ መውደቅ የዓለም ፍጻሜ አይደለም። ሁሌም ከልጁ ህልም ጎን ይቆሙ።
እና እንደሰማችሁት ነው ማለት ነው። ብዙ እህት ወንድሞቻችን ማትሪክ ወደቅን ብለው በጣም depression ውስጥ ይገባሉ። Guys፣ depression ውስጥ ይገባሉ። በዛ ላይ ራስ እስከ ማጥፋት የሚደረስበት ድረስ አለና ብዙ ሰዎች ባለፈው ጊዜ ላይ ራሳቸውን ለማጥፋት ሙከራ አድርገዋል። ራሳቸውንም አጥፍተዋል። በምን ምክንያት? ማትሪክ በመውደቃቸው ምክንያት። እሱ መፍትሄ አይሆንም። አሁን ላይ በ life ኣችሁ ውስጥ ትምህርት አንዱ አካል ነው እንጂ የ life ኣችሁ ሙሉ አካል አይደለም። ልጁ እንደነገራችሁ ማትሪክ መውደቅ ማለት የ life ማብቂያ አይደለም። ስለዚህ ሌላ በጣም ብዙ የ life opportunity ዎች አሉ። ይች ኢምንት ናት ማትሪክ መውደቅ። በዛ ላይ ደግሞ እናንተ ወደቃችሁ ማለት እናንተ አታውቁም ማለት ሳይሆን በአጋጣሚ እናንተ ያላነበባችሁት ነገር መጥቶ ሊሆን ይችላል፣ ወይ ደግሞ እናንተ ያነበባችሁት ሳይመጣ ቀርቶ ሊሆን ይችላል። ተረዳችሁኛ? ማትሪክ መውደቃችሁ የእናንተን እውቀትና የእናንተን የአእምሮ ልዕልና አይወክልምና ሁላችሁም ተስፋ እንዳትቆርጡ።
12 አንውደቅ፣ 12 እንለፍ። ይኸው እንዲሁ እንደሳቅን ያማረብን ገንዘቡ በላይ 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 ፈጣሪ አስቀን አታሳቀን፣ ፈጣሪ አስቀን አታሳቀን። በላይ በኩል ከትልቁን ዞናውን ጊዛችሁ ፈጣሪ እንዲሁ እንዳማረብን
አሜን። በሞራል ነው አሜን የሚሉ አትልም። ኧረ እንዳላችሁ እንዳፋችሁ ያድርግላችሁ። ማትሪክ አልፋችሁ ደስ ይለኛል። ሰኞ ማትሪክ ውጤት ከሰማ በኋላ ይላል። እሺ።
አትጨናነቂ ማይጂ፣ ኧረ ፈታ በይ ማይጂ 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 ማይጂ።
አንተ አማኑኤል።
አቤት አባዬ።
የ12ኛ ክፍል ውጤት ተለቀቀ አይደለ?
አይ፣ ነገ ነው የሚለቀቀው።
ጥሩ፣ ይኸውልህ ይሄንን ፈተና ካላለፍክ አባዬ ብለህ እንዳትጠራኝ፣ እኔም ልጄ ብዬ አልጠራህም።
እሺ።
The next day.
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
እሺ፣ እንዴት ነው ጎረምሳው? ውጤት ስንት አመጣ?
እንዴት ነሽ አክስቴ? ሰላም ነው?
እንዴት ነው ጎረምሳው? ውጤት ስንት አመጣ? እንዴት ነሽ አክስቴ አላለም። አባቴ እንዳትለይ ከወደቅ ተብሏል። አማ የገባው ብቻ።
አያ ዛሬ የኔ ልጅ እንዴት እንደተጨበጨበለት! እንደው አንተ ማካበር ትወዳለህ። የኔ ልጅ ሁሌ እንደተጨበጨበለት አይደል እንዴ? አስተናጋጅ። አቤት። ይኸውልሽ እኔ አላወኩሽም። ሜሮን ነኝ። ኢንስታግራም ላይ እኮ hi ብዬ ነበር። ለምንድን ነው የማታዋራኝ? Okay፣ ታዲያ አንቺ እኮ ወይ profile ላይ ፎቶሽን አላረግሽ ወይም ደግሞ ፎቶሽን አልለቀቅሽም። እንትን እኮ ነው፣ profile ላይ ፎቶ የማድረግ ስለምፈራ ነው። አንቺ የፈራሽውን ፊት ማን ይጋፈጧል?
አንቺ የፈራሽውን ፊት ማን ይጋፈጠዋል አላለም። Profile ሽን አድርጊ። Profile ሽን ካላረግሽ ታዲያ አንቺ የፈራሽውን profile ማን ነው እንዲጋፈጥሽ? Please እረፉ፣ እረፉ። 12ኛ ክፍል 48 ከ600 ካመጣህ በኋላ።
ዩኒቨርሲቲ ኢንስቲትዩት ምናምን እኔ አላምንበትም። እያንዳንድህ የዩኒቨርሲቲ ሰው ነኝ የምትል መምህራን something እኔ እንደውም መማር ይበቃኛል።
ዩኒቨርሲቲ ምናምን እንዲያውም እኔ አላምንበትም፣ እስካሁን የተማርኩት ይበቃኛል። አረ guys የስራችሁን ይስጣችሁ። ዛሬ ጉድ ሊያሰማኝ ነው እኮ። 12ኛ ክፍል ይላል። ባዶ ወንበር guys፣ ያያችሁት ወንበሩ ባዶ ወንበር፣ ለጥ ያለ ወንበር ማርያም። Father ልጆቼ ያልፋሉ ብሎ ከጓደኞቹ ጋር አስይዞ እንደመጣ ሲነግርህ። እሺ ኧረ ኧረ በረኪናን አባቴ ገንዘቡን ከተበላ እንደማይፋታ ሲገባ በረኪናን ነው የምታስጠጋ አባቴ በረኪና። ኧረ በስመ አብ። ፖብ 12ኛ class ያለው ጀለስ እንደምንም ካጽናናሁት በኋላ ይላል።
Hello?
ዩኒቨርሲቲ ኢንስቲትዩት ምናምን እኔ አላምንበትም። እኔ እንደውም መማር ይበቃኛል፣ ይበቃኛል።
ደገመው ነው የምልህ የቅድሙን አባቴ ዩኒቨርሲቲ አይዞ ብለህ ማለት ነው ወድቆ አይዞ ብለህ ካጽናናው ከ15 ደቂቃ በኋላ ደውሎ ዩኒቨርሲቲ ኢንስቲትዩት ምናምን እኔ እንዲሁም አላምንበትም እንዲሁም ይበቃኛል አላለ። 12ኛ ክፍል ውጤት ድሮ versus አሁን ይላል። እሺ ድሮ።
አንቺ ደግሞ በቃ ዝም ብለሽ ማለቃቀስ ትወጃለሽ። እንዴ 400 እንዴት ሰው ያመጣል? እንዴት ነው የምረጋጋው? የሁሉም እኮ 500 ምናምን ነው የሚያመጣው። እኔ ብቻ ነኝ 400። በቃ አልሆንም፣ 400 በቃ አልፈሻል፣ አለቀ።
ድሮ ድሮ
አሁን ምን ብዬ ነው የምናገረው? 400 ጥሩ ነው፣ ያው ከሌላው አንጻር ጥሩ ነው። ግን ምንድን ነው ለቀጣይ በደንብ መስራት ያስፈልጋል።
አሁን አሁን የ12
ስንት ሆነ? 250 ነው ያመጣሁት። አልጠበክማ አባዬ፣ ያው 200 200
250 250 guys ፍግም አላባይ የድሮ ተማሪ አስባል 400 አምጥቶ እንዴት ጓደኞች 500 አምጥተው ዛሬ 400 አመጣው ብሎ ለመናገር በጣም ይዳዳውና በጣም ተጨንቆ ነው ለ family ማሳወቅ።
እንዴ
የዘንድሮ ተማሪ ላሉ ወድቆ በ confidence ነው የሚናገር guys፣ በ confidence። ወደ ቀጣይ ቪዲዮ እንሂድ። ማትሪክ 110 አምጥተ ጀለሶች ሁለት digit ሲያመጡ ይላል።
አወኩሽና ኩሽ ነው አይደል? አንተ ጋር አብሬ ስውል እንደናንተ ነው የምታዩኝ። ከእናንተ እኮ ብዙ ነገር እንደምሻል ታውቃላችሁ አይደል?
አረስ ሁለት digit ሲያመጡ አወኩሽ ናቁሽ ነው አይደል? ሁለት digit ነው ያመጡ ከ100 በታች guys። ማልቀስም አይሻልም ማለት የዚህን ጊዜ ነው። 12ኛ ክፍሎች ያሉበት ሁኔታ።
ክፍሎች ያሉበት ሁኔታ።
33 33 33። አንድ ሳምንት ሙሉ ስለምን አባ 33 ነው የምታወራው? ጭራሽ ፈረንጅኛ
ብሬ ነው ቢጮች።
ኧረ ብርሽ፣ ኧረ ምንድን ነው እናት እየተፈጠረ ያለው?
No! No! No!
12+ ያሉበት ሁኔታ በድጋሚ።
ማርያም የእውነት አንጎሌ እኮ ሊወጣ ነኝ። ማርያምን እየተጨነኩ ነው እኔ።
አንጎሌ ሊወጣ ነው። ማርያምን እየተጨነኩ ነው እኔ።
ጭንቅላቴ ሊያሳምመኝ ነው የመጣው።
12ኛ ክፍሎች መፎክር ወጡ።
ብሬ ብሬ ህይወታችንን በትምህርት እንዳንጨርስ ስላረከን እናመሰግናለን። ዩኒቨርሲቲውን የእህል መጋዘን አርገው። ቻው ቻው ትምህርቶ።
ቻው ቻው ትምህርቱ አባቴ የመጨረሻ ቻው ቻው ትምህርቶ እያሉ ነው። 12ኛ ክፍሎች በዚህ ደረጃ ተስፋ ቆርጠዋል፣ ትተውታል። አባቴ ምርር ብሏቸዋል። በዚህ ደረጃ ትምህርት የሚገርም ነው። ያው እነዚህ ደግሞ መፎክር አነሱ ጭራሽ። የኔ ቆንጆ።
የኔ ቆንጆ 12ኛ ማትሪክ ውጤት ካልመጣልሽ ይህ ቪዲዮ ላንቺ ነው። ምክንያቱም እንኳን ደስ አለሽ ልልሽ ፈልጌ ነው። እሺ ትልቁ በረከትሽ አሁን ተቀብለሻል። ይገባኛል። ወድቄያለሁ፣ ደካማ ነኝ፣ እኔ ጎበዝ አይደለሁኝም ብለሽ ታስቢ ይሆናል። ግን ሁሌም ነግሬሻለሁ፣ እዚህ ዓለም ላይ እግዚአብሔር ያልጻፈው ነገር ምንም አይሆንም። አንቺ እግዚአብሔር ዩኒቨርሲቲ ውስጥ ገብተሽ ተምረሽ በሰው ተቀጥረሽ እንድትሰሪ ቢፈልግ ኖሮ አሁን ታልፊ ነበረ፣ ልንገርሽ። ግን አንቺ አሁን ስለወደቅሽ ወይኔ በቃ አለቀልኝ ህይወቴ በቃ ትይ ይሆናል። ግን ተአምር መፍጠር ትችያለሽ። አንቺ በጣም ጎበዝ ነሽ። ይህ የትምህርት system አንቺ ይህ ከወደቅሽ ደካማ ነሽ፣ ህይወትሽ ሙሉ ደካማ ድሃ ሆነሽ ነው የምትኖሪው ብለሽ እንድታስቢ ቢያደርግሽም ማለት ነው። በራስሽ ግን ተማመኝ የኔ ቆንጆ። በጣም ትልቅ ደረጃ መድረስ ትፈልጊያለሽ አደለ? ስለዚህ ትልቅ ደረጃ ደግሞ መድረስ ትችያለሽ። ምክንያቱም ያ ነው ያንቺ ህይወት፣ ትልቅ ደረጃ። እግዚአብሔር ይህ በር ዘግቶልሻል፣ የሌላ በር ደግሞ ይከፍትልሻል። የሚከፈተው በር ደግሞ ከዚህ የበለጠ ይሆናል የኔ ቆንጆ፣ እመኚ። አሁን ደግሞ ምን እንድታደርጊ እፈልጋለሁ መሰለሽ? ልብሽን እንደዚህ ያዥውና ማለት ነው፣ ተመስገን ጌታዬ ሆይ፣ ይህ ውድቀቴ ለበጎ እንደሆነ እርግጠኛ ነኝ። ይህ ውድቀቴ የኔ ባርኮቴ እንደሆነ እርግጠኛ ነኝ። ከዓመታት በኋላ ተመልሼ ራሴን አሁን አየዋለሁኝ፣ በጣም ደግሞ እደሰታለሁኝ በይ። ምክንያቱም ይህ ውድቀት ባርኮት ነው። ውድቀት ብለሽ እንዳትጠሪው ልንገርሽ፣ ባርኮትሽ ነው። እኔ ሁሌም የወደቅኩባቸው ቀናቶች የኔ ትዕድልቶችና ባርኮቶች ነበሩ። እወድሻለሁ፣ በርቺልኝ፣ ጎበዝ ነሽ። እሺ።
ዛሬ ገና ጥሩ አወራ። በጣም ዛሬ ጥሩ ነገር ሰማሁ ከአንተ እውነት guys። እና ያው ሴቶች ተስፋ እንዳትቆርጡ ለማለት ነው። ሴቶች ወደቃችሁ ብዙ ጊዜ በሴቶች በጣም እንትን ስለሚል ነው፣ ስለሚበዛ ነው ማለት ወንዶችም አይጎዱ ማለት አለም፣ ግን ደግሞ በሴቶች ብዙ ጊዜ እንዲህ አይነት ነገሮች ይበዛሉ። ሲወድቁ የመጨረሻ ምናምን ምናምን እንደዚህ ሁሉም ይደብረዋል። እርግጥ ስንት የለፋበት ነገር ሲወድቅ ማንም ቀላል አይደለም፣ ይደብረዋል። ግን ደግሞ ተስፋ እንዳትቆርጡ ለማለት ያህል ነው። ውድ የአሌክስ ፈን family ዎች፣ ለዛሬ ይዤላችሁ የመጣ ቪዲዮ ይህን ይመስል ነበር። ከሙሉ በጥቂቱ የ12ኛ ክፍል የተቀለዱ joke ኦችንም ቁም ነገሮችንም አይተን እንደ አጠቃላይ የ12ኛ ክፍሎች ተስፋ መቁረጥ የለባችሁም ስትወድቁ። አሁን ደግሞ ሌላ በጣም ብዙ opportunity ይጠብቃችኋል እና እናንተ life ኣችሁ በዚህ limit የሚሆን አይደለም። ሁላችሁም ቢሆን ተስፋ እንዳትቆርጡ ለማለት እና family ዎችም ደግሞ የ12ኛ ክፍል የወደቁ ተማሪዎች ቤተሰቦች ማለት ነው ብዙ ተጽዕኖ በልጆቻችሁ ላይ እንዳታደርሱ ለማለት እወዳለሁኝ። ምክንያቱም ይህ የመጨረሻ life አይደለም። ልጆቹ በጣም ትልቅ ህልም ያላቸውና ገና 12ኛ ክፍል ላይ ማለት ሁሉም ገና ገና ታዳጊ ስለሆነ በጣም ትልቅ ህልም ያለው ነው ሁሉም ያለና ህልማቸውን ማሳካት ይችላሉ። ሌላ life መኖር ይችላሉ እና 12ኛ ክፍል መውደቅ ማለት የ life መጨረሻ አድርጋችሁ የምታስቡ ሰዎች ራሳችሁን ከዚህ ነገርና ከመጨቃጨቅ መቆጠብ አለባችሁ ማለት። ከሙሉ በኩሉ ስራ 12ኛ ክፍል የተቀለዱ ቀልዶችና ቁም ነገሮች እነዚህን ይመስሉ ነበር ማለት ነው። ለዛሬ ያለን ቪዲዮ ይመስል ነበር። ቪዲዮ ከተመቻችሁ like ማድረግ እንዳይረሳ፣ subscribe በማድረግ የዚህ YouTube channel family መሆን ትችላላችሁ። በቀጣይ የሚገራርሙ ቪዲዮችን እስከምመጣና በቀጣይ እስከማገኛችሁ መልካም ቆይታ ይሁንላችሁ። ይመቻችሁ።
Subscribe.